መኪናችንን ለማስነሳት የመኪናችንን ቁልፍ በምናበራበት ጊዜ የተለያዩ ቀለማት ያላቸው ምልክቶች በዳሽቦርዳችን ላይ ለተወሰኑ ሰከንዶች በርተው በመቆየት ወይንም ብልጭ ድርግም እያሉ ይታያሉ። ነገሩ ትንሽ ግራ የሚያጋባ ይመስላል። ነገር ግን አይጨነቁ።
Dashboard ጠቋሚ ምልክቶች በዋናነት ለአሽከርካሪው ወሳኝ የመረጃ ምንጭ ሆነው የሚያገለግሉ ናቸው። አልፎም አሁን ያሉ ተሽከርካሪዎች ላይ ለጥገና ሂደትም ችግር መኖሩንም አለመኖር የተለያዩ ነገሮች በመነሻነት መረጃ የምናገኝባቸው የመረጃ ምንጮች ናቸው።
እነዚህ የዳሽቦርድ ጠቋሚ ምልክቶች በዘመናዊ ተሽከርካሪዎችም ላይ ይሁን በቆዩ ተሽከርካሪዎች ላይ አቀማመጣቸውና የብዛታቸው መጠን ቢለያይም በሁሉም ተሽከርካሪዎች ላይ ይገኛሉ።
አሁን ያሉ ተሽከርካሪዎችን ስናይ ያሏቸው system ኦች አብዛኛው ወይም ሙሉ ልንል በምንችለው ደረጃ በኤሌክትሮኒክ system ቁጥጥር ውስጥ ያሉ ከመሆናቸው የተነሳ መረጃ ሰጪ ናቸው። አልፎም ተሽከርካሪን ያለ አሽከርካሪ ለማንቀሳቀስ እስከሚቻልበት ደረጃ የገባንበት ዘመን እንደመሆኑ ተሽከርካሪን በድምፅ፣ በሽታ እና በማሽከርከር በምናስተውለው መደበኛ ያልሆነ ችግር ብቻ ተነስቶ ወደ ጥገና ከመሄድ ይልቅ እዚያው አንድ አሽከርካሪ ለማሽከርከር ከመነሳቱ በፊትና በመንቀሳቀስ ሂደትም ላይ የገጠሙ ችግሮች ካሉ የሚጠቆምበት ነው። እንግዲህ የዳሽቦርድ ምልክቶች ብለን የምንጠራቸው
ነገር ግን ከነዚህ የመረጃ ምንጭ ከሆኑት የዳሽቦርድ ጠቋሚ ምልክቶች ውስጥ የተሽከርካሪውን ሞተር ሲያስነሱ አንዱ በርቶ ከቀረ ወይም በሚያሽከረክሩበት ወቅት ከመካከላቸው አንዱ ከበራ እንደ ምልክቱ አይነት በተሽከርካሪው ላይ ከሚገኙት ስርዓቶች በአንዱ ላይ ችግር እንዳለ ለመጠቆም ወይም ደግሞ
ለምሳሌ እጅ ፍሬን ተይዟል አልተያዘም ብሎ መጠቆም ሊሆን ይችላል። አልፎም ግን ያ system ችግር አለበት ጤነኛ ነውም ብሎ እስከ መጠቆም የሚደረስበት ሁኔታ አለ። በተለይ በተለይ የዘመናዊ ተሽከርካሪዎች electronic control የሆኑ system ኦች ላይ ስንመጣ ምንም አይነት system ላይ electronic system ውስጥ ምንም አይነት ችግር ካለ፣ ጤናማ ያልሆነ ነገር ካለ check light የምንላቸው ለምሳሌ የ engine ከሆነ check engine light፣ የፍሬን ከሆነ ABS light እያልን ለሌሎቹም system ኦች ችግር መኖሩን የሚጠቁሙ መብራቶች አሉ።
ለምሳሌ ቀይ መብራት በጣም ጠበቅ ያለ ችግር በተሽከርካሪው ላይ መኖሩን የሚጠቁም በመሆኑ ችግሩ ምን እንደሆነ እስካላወቅነው ድረስ በተቻለ ፍጥነት መኪናውን ለአደጋ በማያጋልጥ ቦታ ማቆም አለቦት። ብርቱካንማ፣ ሰማያዊና አረንጓዴ ምልክቶች እንደ ቀይ መብራቶች በጣም አሳሳቢ አይደሉም። ነገር ግን በሁለቱም ሁኔታዎች ባለሙያ ማማከር ወይንም የመኪናውን system manual መመልከትና ቀጥሎ ምን ማድረግ እንዳለብን ለማወቅ መሞከር የተሻለ መፍትሄ ነው። በተለይ ምልክቶቹ እንደ ሞተር፣ ፍሬንና ዘይት ያሉ ለተሽከርካሪያችን መሰረታዊ የሆኑ ክፍሎች ሲሆኑ ለጉዳዩ ትኩረት መስጠት ይኖርብናል።
ወደ አስከፊ ችግር ሊያደርሰን የሚችልን ጠቋሚ ምልክት አለማወቅና ቀጥሎም ደግሞ ተገቢ መልስ አለመስጠት ለችግር ያጋልጠናል ማለት ነው። ጠቋሚነታቸው ግን ደረጃው ይለያያል። ለመረጃነት ያክል የሚመጡልን ይኖራሉ። አስከፊ መሆኑንም ደረጃ ድረስ ድምፅን በመስጠት እየበሩ በመጥፋትም የሚጠቁሙን አይነቶች አሉ። አጠቃላይም ደግሞ ጥቆማውንም አድርገው system ኡ እንዳይሰራ የሚደረግበትም ደረጃ የሚመጣበት ሁኔታ አለ። ስለዚህ አንድ አሽከርካሪ ከሚያደርጋቸው ከመነሳት በፊትም ይሁን በማሽከርከር ሂደት ውስጥ በማየት፣ በድምፅ፣ በሽታ፣ በተለያየ መልክ ከሚያያቸው ነገሮች በበለጠ የዳሽቦርድ ጠቋሚ ምልክቶቹን መረዳት ይኖርበታል።
ነገር ግን እነዚህ ጠቋሚ ምልክቶች አንዳንድ ጊዜ በተለያዩ ምክንያቶች እክሎች ሊገጥማቸው ይችላሉ።
አንዳንድ ጊዜ አሳዛኝ የጥገና practice ኦችም እናስተውላለን። System ኡን በተገቢ ሁኔታ መጠገን ሲያቅት ወይም ከጠገኑ በኋላ ያ ማስጠንቀቂያ የመጣበትን ምክንያት ወይ በኤሌክትሮኒክ መሳሪያ ወይ በሆነ ነገር ማጥፋት በሚፈልግበት ሰዓት ያቺን መብራት ጠቋሚ ሆና እንዳትቀር ለማድረግ እንዳትሰራ ማድረግ ወይ ሌሎች የመብራት system ኦች ጋር ጠቋሚ ምልክቶች ጋር ማስተሳሰሮች አሉ እና ይሄን ማድረግ ወይም ደግሞ እነዚህ በተፈጠሩበት ሁኔታ መጠቀም አስከፊ ችግር አለው። በቀላሉ በሰዓቱ ልንፈታው የምንችለው ችግር አድጎና ገዝፎ ለከፋ የእርማት ችግር ውስጥ ይከተናል ማለት ነው። ስለዚህ የእነዚህን ጠቋሚ ምልክቶች ጤንነት አክብሮና እየሰሩ መሆኑን እያረጋገጡ መቀጠል ከተገልጋዩም፣ ከባለ ንብረቱም፣ ከቴክኒሻኑም፣ ከአሽከርካሪውም የሚጠበቅ ነው።